የሀገር ቅርስ የሀገር ንብረት የሆኑ ፕሮፌሰር፣ ባለብዙ ሙያ ክህሎት ያላቸው መምህር፣ ፖለቲከኛ፣ ጸሐፊ፣ ስለ ጤናውን እስከ ጥግ የሚያውቁ፣ ሀገራችን ትልቅ ንብረቷን አጣች፣ ትልቅ ቅርሷን አጣች። የፕሮፌሰር ህይወት ታሪክ እንዲህ ይመስል ነበረ። እስኪ እንከታተል።
ፕሮፌሰር በየነ ጴጥሮስ በቀድሞ ደቡብ ክልል የተወለዱት የአንደኛና ሁለተኛ ደረጃ ትምህርታቸውን በከፍተኛ ውጤት ያጠናቀቁት ፕሮፌሰር በየነ በ1965 ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ከአፄ ኃይለሥላሴ እጅ ተቀብለዋል። እስከ አሜሪካን ሀገር ድረስ የዘለቀው የሁለተኛ ዲግሪ ትምህርታቸው በወቅቱ በኢትዮጵያ የቀይና የነጭ ሽብር ግጭቶች ቢኖሩም የብዙዎቹን ማስፈራሪያ ወደ ጎን በመተው ወደ ሀገራቸው በመመለስ በአዲስ አበባ ዩኒቨርሲቲ ማስተማራቸውን ቀጥለዋል። በድጋሚ በአሜሪካን ሀገር ባገኙት የትምህርት ዕድል በቆላ ቀመስ በሽታዎች ዙሪያ የሶስተኛ ዲግሪያቸውን ማግኘት ችለዋል። ፕሮፌሰር በየነ ጴጥሮስ ከማስተማር ስራቸው ጎን ለጎን በኢትዮጵያ የፖለቲካ እንቅስቃሴ ውስጥ መሳተፍም ችለዋል። መድረክና የኢትዮጵያ ሶሻል ዲሞክራሲ የተባሉ ተፎካካሪ ፓርቲዎችን በመመስረትና በሊቀመንበርነት በመምራት በኢትዮጵያ ውስጥ ሰፊ የፖለቲካ እንቅስቃሴ አድርገዋል። የሕዝብ ተወካዮች ምክር ቤት አባል የነበሩት ፕሮፌሰር በየነ ጴጥሮስ በምክር ቤት ውስጥ ብርቱ ክርክር በማድረግ በፖለቲካ ምህዳር ውስጥ ሰላማዊ ትግል ያደርጉም እንደነበረ በቅርብ የሚያውቋቸው ሰዎች መስክረውላቸዋል።
ፕሮፌሰር በየነ ጴጥሮስ practitioners ከምላቸው ሰዎች ውስጥ ናቸው። የሰላም በተግባር ማለት ነው። በፍቅር ስንቀርበው ጠላትን ሰብአዊ ያደርገዋል። So ኢፍትሐዊ ሕግን በሰላማዊ መንገድ መታገል ይኖርብናል። ጠላታችን ከሕግ ጋር ሳይሆን ከኢፍትሐዊ ሕግ ጋር ነው ይላሉ። So የእኛ ስራ ያንን ቀስቅሶ እንደማውጣት ነው። ትግላችን ሰላማዊ መሆን አለበት ይላሉ። ለዚህ ነው አመፅን የማይቀበሉት። ለዚህ ነው terrorism ን የማይቀበሉት። Terrorism ምንጊዜም ስህተት ነው። ንጹህ ሕሊና pure የሆነ motive ቢኖረንም በምንም ሁኔታ ንጹህ ያልሆነና የአመፅ አካሄድ ሞራላዊ አያደርግልንም።
የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ሆነው አገልግለዋል። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የሐዘን መግለጫ መልእክታቸውም በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ ትግል ምልክት ነበሩ ሲሉ ገልጸዋቸዋል። ያቆዩት ውርስና ቅርስ ጸንቶ እንዲቀጥል ነፍሳቸውም በሰላም እንድታርፍ እመኛለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ።
ሞት ክፉ ነው። ሞት ክፉ ነውና ጀግና ጀግና ነው። ሞት ክፉ ነው፣ ግን ጀግና ጀግና ነው። ሞት ክፉ ነው፣ ግን ጀግና ቢሞት እንኳን ከመቃብር በላይ እየተወራለት ይኖራል። የፕሮፌሰርን ለቅሶ ማን ነው የፕሮፌሰርን ሞት ሲሰማ እጅግ በጣም ተሰምቶኛል። እጅግ በጣም ተከፍቻለሁ። አባት ነው፣ ወንድም ነው፣ የሀገር ሰላም ነው፣ የዲሞክራሲ አባት ነው፣ የእኩልነት አባት ነው፣ የፍትህ አባት ነው፣ የሰው ልጆች አባት ነው። ሰብአዊነትን ጠንቅቆ የሚያውቅ ነው። የሰብአዊነት ልክ የገባው ነው። የሰብአዊነት ጥግ የገባው ነው። ይህን ሞት ጨካኝ ነው በጣም። ፕሮፍ ነፍስ በሰላም ትረፍ። አንተ የሰራሃቸው legacy ዎች፣ አንተ የሰራሃቸው ታላቅ ስራዎች ለዘላለም እየተዘከሩ ይኖራሉ። አንተ ያስቀመጥካቸው በተለይም በሞላ ኢትዮጵያ ባለው ፖለቲካ ውስጥ ያስቀመጥከው ታሪካዊ legacy አይጠፋም። እነኛ በህይወት በነበርክ ጊዜ የደቡብ diamond የሚሉ የፖለቲካ አባት፣ የእውነት አባት የተባሉ ቃላቶች አደባባይ ተሰይሞላቸው እናያለን። ለእኔ personally እጅግ መካሪ አባት፣ ትዑት፣ ደግ። ያው ሞት ክፉ ነው። ሞት ክፉ ነው እና ሞት ክፉ ነው። ሞት ይወጣልናል። ለራሴ የማይል የእውነት ሰው እኮ ነው። ለራሴ የማይል የእውነት ሰው፣ ለጥቅም የማይኖር የእውነት ሰው። ኢትዮጵያ ታላቅ አባት አጥታለች። የፖለቲካ አባት፣ የእውነት አባት፣ የሀገር አባት፣ አስታራቂ። ነፍስ በሰላም ትረፍ ፕሮፌሰር። ያንተ ታሪክ ከመቃብር በላይ ይኖራል። እኛ አለን ልጆች። ልጆች አለን። የሰራኸው ታሪክ፣ ያስቀመጥከው እውነት ሁልጊዜ እየተወራ ይኖራል። በዛች በጥቂት ደቂቃ የመከርከኝ ምክር ያንገበግበኛል ሁሌ። አልቻልኩም። የሆነ መልእክት ለማስተላለፍ ነበር የመጣሁት፣ አልቻልኩም እና በቻልኩት መጠን ሁለት ነገሮችን ብቻ አስቀምጣለሁ ለኢትዮጵያ ሕዝብ። ፕሮፌሰር በየነ ማን ነው ለሚሉና ፕሮፌሰር በየነን ምናልባት በውል፣ በቅርበት፣ በታሪክ፣ በምንም አይነት ለማታውቁ፣ ፕሮፌሰር በየነ ተመንዝሮ ያላለቀ ወርቅ፣ የደቡቡ diamond ነው። የኢትዮጵያ ሀብት ነው። የሰላም ሰባኪ፣ ግልጽና የታማኝ ፖለቲካ አቀንቃኝ፣ የሰዎች ዲሞክራሲና የሰዎች ሰብአዊነትን ያረጋገጠ የዘመናችን ክስተት ነው። ጠቢብ ነው። ትዑት ነው። ለእውነት ብቻ የሚኖር ነው። ሕሊናውን የማይሸጥ ነው። ለሰብአዊና ለሰው ልጅ ቅድሚያ የሚሰጥ ነው። ሰብአዊነትን፣ ሃይማኖት ከሰብአዊነት አይበልጥም፣ ሰብአዊነት ይቀድማል የሚል ነው። የሰብአዊነትን እኩልነት ያስተማረ ነው። ሰብአዊነትን በእጃችሁ አጥብቃችሁ ያዙ የሚል ነውና ጀግና ነው። ጀግና ቢሞት ከመቃብር በላይ ነው። ግን ጀግናን የሚመስል ታሪካዊ ስያሜ ለጀግና ያስፈልገዋል የሚለውን መልእክት ለዚህኛው ትውልድ ለማስተላለፍ ነው የመጣሁት። ትንሽ አቅም እያጣው ነው እንጂ፣ በጣም ትንሽ አቅም እያጣው ነው እንጂ በጣም መክሮኛል። እኔ እኮ አግኝቼዋለሁ በቅርቡ። አባቴ ነው፣ በጣም አባቴ ነው። እኔ አባቴ ነው። ለእኔ ትልቅ ቦታ አለ። አይዞህ የኔ ልጅ ጎበዝ። በጣም sorry audience ኦቼ፣ በጣም ይቅርታ ጠይቃለሁ። አልቻልኩም፣ አልቻልኩም። መካሪ አባት ነው ያጣሁት። መካሪ አባት፣ የፍቅር ሰባኪ፣ የኢትዮጵያ አባት፣ የኢትዮጵያ ባለውለታ ነው። ዲሞክራሲ እኮ እንዲሰፍን ያልከፈለ ዋጋ የለም። ለዲሞክራሲ ብሎ ያልወጣበት ያልወረደ ነገር የለም። ሀገርን መውደድ ያሳየን የሀገር አባት ነውና ትልቅ legacy ይገባዋል።
ጀግናን የምናስታውስበት አደባባዮችን፣ ጀግናን የምናስታውስበት ስቴዲየሞችን፣ ጀግናን የምናስታውስበት ጎዳናዎችን፣ ጀግናን የምናስታውስበት መንገዶችን ነው የምንፈልገው። አሁንማ እሱን አንመልሰውም። ፕሮፌሰር እኔ እንዴት ገልጸዋለሁ? ከላይ ያስቀመጥኩት ጽሁፍ ጠቅላይ ሚኒስትር ዶክተር አብይ አህመድ የጻፉት ጽሁፍ ነውና እግዚአብሔር ስጣቸው ገልጾታሉና ከላይ ያስቀመጡት ጽሁፍ እሳቸው የጻፉት ጽሁፍ ነው። ከላይ title ላይ ያስቀመጥኩት ጽሁፍ። ስለዚህ ፕሮፌሰር በየነ ጴጥሮስ ሀገር የሚወድ፣ ሰብአዊነትን ለሰው ልጅ፣ ሰብአዊነትን በጣም ለሰው ልጅ ለማሳየት በነበረው እድሜ ዘመን ሁሉ የጣረ ደግሞም ያሳካ ጀግና ነውና ፈጣሪ እንግዲህ ነፍሱን ወስዷልና ነፍሱ በሰላም ትረፍ። ሌላ የምንለው የለም። ግን ፕሮፌሰርን የምናስታውስበት፣ ፕሮፌሰርን ሁልጊዜ ጀግንነቱን የምናስታውስበት አደባባዮችን፣ ጎዳናዎችን ፕሮፌሰርን የምናስታውስበት፣ እሱን የሚመስል ትውልድ፣ ሞዴል ፖለቲከኛ፣ ሞዴል አስተሳሰብ ያላቸው፣ የደቡቡን ድምቀት የምናስታውስበት፣ የደቡቡን diamond የምናስታውስበትን legacy ውን ከፍ አድርጎ የሚያሳይ መታሰቢያ ነው የምንፈልገው። ችግር የለም። ግን ሌላ ያው ሞት ክፉ ነውና ሞት ወስዶታል። እሱን መልሰን አናመጣም። እሱ የደቡብ ድምቀት ነው። እሱ የፖለቲካ አባት ነው። እሱ የደቡብ diamond ነው። ያልተመነዘረ ወርቅ ነው። የኢትዮጵያ ቅርጽ ነው። የሰብአዊነት አባት ነው። የፍትህ አባት ነው። ስለዚህ በሞት አጥተነዋል። እንግዲህ ሞላ ኢትዮጵያ ሕዝብ፣ እሱ የአንድ ብሔር አይደለም። ሞላ የኢትዮጵያ ሕዝብ ፈጣሪ ያጽናናችሁ። ሞላው የሀገሬ የፖለቲካ አጋሮች፣ ጓዶች፣ ቤተሰቦች፣ በተለይም ታላቁ ሰፊው የሀዲያ ማህበረሰብ፣ የከምባታ ማህበረሰብ፣ እሱ የአንድ ብሔር አይደለም፣ የሞላ የኢትዮጵያ ማህበረሰብ ፈጣሪ ያጽናናችሁ። እሱ ለአንዱ አብልጦ ለአንዱ አሳንሶ የሚያድል አይደለም። ለሰዎች እኩልነት በእኛ ህይወት ዘመን ደስ በሚል ከአፉ በተግባሩ በስራው ትውልድ ሰምቷል። ስለዚህ ፕሮፌሰር የሰራቸው ስራዎች በታሪክ ከፍ ብሎ ይኖራሉ። በተለይ በተጨቆነው ማህበረሰብ የእሳቸውን ድምፅ ነው እኛ እያስተጋባን ያለ ነው። በከፍተኛ ሁኔታ የተጨቆነውን ማህበረሰብ፣ ማህበረሰቡን ልታጠፉ ነው ወይ ቁጥሩን የምታሳንሱት ብለው በተለያዩ በኢትዮጵያ ላይ በሚወጡ በሚዘክሩ ጋዜጣዎች፣ ሬዲዮዎች ስሞግት ህዝብ ያስቆጠረ፣ ህዝቡን ድጋሚ ደግሞ ሰብአዊነትን ተጋፍጦ ያሳየ ነውና ይህም በታሪክ አንረሳው። እኔ ሰምቻለሁ፣ ከኔም በኋላ ያለ ትውልድ ይሰማል። እንግዲህ ነፍስ በሰላም ትረፍ። ፈጣሪ ሞላ የኢትዮጵያን ህዝብ ያጽናና። የደቡቡ ድምቀት፣ የደቡቡ ብርሃን፣ የኢትዮጵያ የሰብአዊነት የፖለቲካ ልክ መለኪያ፣ ያልተመነዘረ ወርቅ፣ የፍቅር ሰባኪ፣ የሀገር ሽማግሌ፣ አስታራቂ ታላቁ ሰው ፕሮፌሰር በየነ በእኔ ንግግሮች መግለጽ አልችልም። ከእኔ ንግግሮች በላይ የሆነ ምናልባት ታላቅ ጀግንነቱን ሁልጊዜ የምናስታውስበትን legacy ውን ቀጣዩ ትውልድ እናስቀጥለዋለን። ደግሞም ለሰራቸው ታሪካዊና ለጀግናውና ለቁርጠኛ አስተሳሰቡ በስሙ ሁልጊዜ እሱን የምናስታውሳቸውን ታሪካዊ ቅርጾች እንፈልጋለን። ፈጣሪ ነፍሱን በሰላም ትረፍ። ሞላ የኢትዮጵያን ሕዝብ ፈጣሪ አጽናና። ከዚህ በላይ ብዙ ማውራት አልቻልኩም። ፕሮፍ ሁሌም በልባችን ውስጥ ትኖራለህ። ነፍስ በሰላም ትረፍ።
ፈጣሪ አምላክ የፕሮፌሰሩ ነፍስ በአጸደ ገነት ያኑርልን፣ ነፍስ ትረፍልን። ለወዳጅ ዘመዶቹ፣ ለመላው ለሀገሪቷ፣ ለመላው ወዳጆች መጽናትን ከልቤ ከልቤ እመኛለሁ። የአርቲስት ንዋይ ደበበ ልጅ መሞቱን እናውቃለን። አርቲስት ንዋይ ደበበ አሜሪካ ከሄደ በኋላ በኤርፖርት አቀባበል አድርገውለታል። እሱን የማስመለከታችሁ ይሆናል። መልካም ቆይታ ይሁንላችሁ። የተከበራችሁ የዚህ ቻናል ቤተሰቦች አብራችሁ ስለቆያችሁ እጅግ አመሰግናለሁ። በሌላ በአዲስ ፕሮግራም እስክመጣ ድረስ ቸር ቆዩልኝ።